ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ ዓለይኩም ወረሕመቱላህ። እርሳቸው ናቸው ወንድ። በሚስቶቻቸው ላይ አንድም ቀን እጃቸውን አንስተው አያውቁም። በቤታቸው ፍቅርና እዝነት ነበር። በመተሳሰብ በርህራሄ የተሞላ ነበር። ለሚስቶቻቸው ምርጥ ባል ነበሩ። ያጎርሳሉ፣ ይዳብሳሉ፣ ያጽናናሉ፣ ያበረታሉ፣ የቤት ውስጥ ሥራ ያግዛሉ። ሲገቡ ሰላምታ ያቀርባሉ፣ ሲወጡ ይስማሉ። ወንድ ማለትማ እርሳቸው ናቸው ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም ማን ይግለጽልን? በሰፊው የአረቢያ በረሃ ቢያስሱ፣ በደሳሳዎቹ የመካ ጎጆዎች መካከል ቢዘዋወሩ፣ በመዲና የቴምር ዛፎች መካከል ቢሽሎከለኩ፣ ቢጠይቁ ቢያጠያይቁ ከሰሓቦች መካከል ያን ታላቅና ተወዳጅ ነቢይ የሚገልጽሎት ሰው ላያገኙ ይችላሉ። ለምን ቢባል አንድ እውነታ አለ። አብሮአቸው የኖረ ሰው በርካታ ቢሆንም ፊት ለፊት ያያቸው ግን አልነበረም። የተላመዳቸው ብዙ ነው፣ በአትኩሮት ያስተዋላቸው የለም። ሰዎቹ የህዝቦች ሁሉ ምርጥ ህዝቦች ሶሓቦች ናቸው። በኢማን የተሞሉ፣ በነቢያቸው ፍቅር የተቃጠሉ፣ ነቢያቸውን አብዝተው ይፈራሉ። ረሱላቸውን ዓለይሂ ሰላቱ ወሰላም ሲበዛ ያከብራሉ። በሙሉ አይን ሊያዩዋቸው እንኳን ይሳሳሉ። ዐምር ኢብኑ አልዓስ ረዲየላሁ ዐንሁ እንዲህ ይላል፣ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም በላይ ወደ እኔ ተወዳጅና ክብር ያለው ሰው የለም። ለሳቸው ካለኝ አክብሮት የተነሳ አንድም ቀን አይኔን ሞልቼ አይቻቸው አላውቅም። ምን አይነት ሰው ናቸው ግለጽልን ተብዬ ብጠየቅ እንኳ መግለጽ አልችልም። ታዲያ ነቢዩን ማን ይሆን የሚገልጽልን? ገጽታቸውን ማን ይሆን የሚያስዳስሰን? ነቢዩን ዓለይሂ ሰላቱ ወሰላም ገጽታቸውን በአይነ ህሊና በመሳል ለሚቀጥለው ትውልድ ያስተላለፈ ቢኖር አንድ ሰው ብቻ ነው። እሷም ሴት ናት። ከሴትም በዕድሜ የገፋች። ምናልባት ይህች ሴት ያኔ የነቢዩን ዓለይሂ ሰላቱ ወሰላም መልክ ስትገልጽ ነቢዩ መሆናቸውን አውቃ ቢሆን ኖሮ እሷም እንደ ሌሎች ሶሓቦቻቸው ሁሉ እሳቸውን አይኗን ሞልታ ከማየት በተቆጠበች ነበር። ነገሩ እንዲህ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና የቁርጥ ቀን ወዳጃቸው አስሲዲቅ አቡበክር ረዲየላሁ ዐንሁ የመካ ሰዎችን ሽሽት በስደት ወደ መዲና መንገድ ላይ ናቸው። ከአገልጋያቸውና ከመንገድ መሪያቸው ጋር ከመካ ወደ መዲና በሚያደርሰው መንገድ ጉዞአቸውን ቀጠሉ። ደካክሟቸው ርቧቸውም ነበርና አንዲት ደሳሳ ጎጆ ሲደርሱ ጎራ አሉ። ኡሙ ማዕበድ በበረሃ ከጣለችው ከጎጆዋ አጠገብ ሆና እቤት የቀሩ ፍየሎቿን ታበላለች፣ ታጠጣለች። ተጓዦቹ ከዚህች ጎጆ ሲደርሱ ተጠግተው ስጋና ቴምር ነገር እንዳላት ጠየቋት። ሊያገኙ አልቻሉም። ነቢዩ ዓለይሂ ሰላቱ ወሰላም ከጎጆዋ አጠገብ አንዲት ፍየል ተመለከቱ። ስንቃቸው አልቋል። መንገደኞቹ ረሃባቸው አገርሽቶባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ማዕበድን ጠየቁ። ምንድናት ይህች ፍየል ኡሙ ማዕበድ? ድርቅ አቅም አሳጥቷት ከመንጋዋ የቀረች ፍየል ናት። ወተት ይኖራት ይሆን? እንደው እናት አባቴ ፊዳ ይሁንሎ ምን ይኖራታል ብለው ነው። ምናልባት እስቲ ይሞክሯት አለቻቸው። ግቷ ደርቆ ከቆዳዋ የተጣበቀውን ፍየል ነቢዩ ዓለይሂ ሰላቱ ወሰላም ፍየሏን አስመጡ። ግቷን በእጃቸው አሻሹ። የተቀደሰውንና የተላቀውን ጌታ የአላህን ሱብሓነሁ ወተዓላ ስም አወሱ። ለኡሙ ማዕበድም አላህ በዚህች ፍየል እንዲባርክላት ዱዓ አደረጉ። ፍየሏ እግሯ ተከፍቶ ትልቅ ዕቃ አስመጥተው ማለብ ጀመሩ። ዕቃው እስኪሞላ ድረስም አለቡ። ለኡሙ ማዕበድ ሰጧትና እስኪበቃትና እስክትጠግብ ድረስ ጠጣች። ጓደኞቻቸውም እንዲሁ እስኪጠግቡ ጠጡ። በመጨረሻም እሳቸው ጠጡ። ነቢዩ ዓለይሂ ሰላቱ ወሰላም ፍየሏን እንደገና ዕቃው እስኪሞላ ድረስ አለቡ። ዕቃውንም እሷ ዘንድ ትተው ከጓደኞቻቸው ጋር ጉዞአቸውን ቀጠሉ። ከትንሽ ጊዜ ቆይታ በኋላ የኡሙ ማዕበድ ባለቤት መጣ። የደከሙና ሊወድቁ የደረሱ ፍየሎችን እየነዳ ቤቱ ሲደርስ ወተት አገኘ። ባየው ነገር ተገረመ። ፍየሏ እርግዝና የላት፣ እንዳልወለደችም እርግጠኛ ነው። የምትታለብ ፍየል ከቤት ሳትኖር ይህ ሁሉ ወተት ከየት መጣ ሲል ጠየቀ። እንዲህ እንዲህ ያለ አንድ የተባረከ ሰው ዛሬ በእኛ በኩል አልፎ ነበር፣ እሱ ነው አለችው። እስቲ ምን አይነት ሰው ነው ግለጭልኝ። ኡሙ ማዕበድ ገለጻዋን እንዲህ ስትል ጀመረች። ወዛም አንጸባራቂ የሆነ ብሩህ ፊት ያለው፣ ቀጭን አይደለም ወፍራምም ያልሆነ፣ ቆንጆና እጅግ የሚያበራ፣ የዓይን ውስጥ ትኩረት የበረታ፣ ሽፋሽፍቱ የረዘመ፣ ድምፁ ወንዳ ወንድ ማራኪ የሆነ፣ ከአንገቱ ረዘም ያለ፣ እጺሙ ሙሉ፣ ቅንድቡ ረዝሞ የተገናኘ፣ ዝም ሲል ረጋ ያለ፣ ሲናገር ሞገስ ያለው፣ ከሩቅ ሲመለከቱት እጅግ ቆንጆ የሚያበራ፣ ሲቀርቡት ሞገስ ያለው የሚጠራ፣ አንደበቱ እጅግ ጣፋጭ፣ ቃላቶቹ ግልጽ የሆኑ ያልተነባበሩ፣ ያላጠሩ፣ ያልረዘሙ፣ ተጠንተው የተሰደሩ ግጥሞች የሚመስሉ፣ በተጋነነ መልኩ ያልረዘመ ብዙም ያላጠረ፣ ረዝሞ የማይነወር፣ አጥሮ ከዓይን የማይሰወር፣ በሁለት ቅርንጫፎች መካከል ቅርንጫፍ የሆነ፣ ከሁለት ጓደኞቹ መካከል ጎልቶ የሚታይ ማለት ነው። ከሶስት ሰዎች መካከል ቢታይ ውብ የሆነ፣ በቁንጅናው ጎልቶ የሚለይ፣ አጃቢ ጓደኞች ያሉት፣ እሱ ሲናገር ዝም የሚሉ፣ ሲያዝ ለትዕዛዙ የሚሽቀዳደሙ፣ በወዳጆቹ የታጠረ፣ በእነሱም ዘንድ የተከበረ፣ የማይኮሳተር፣ መጥፎ የማይናገር ነው። ዓጂብ። ፊዳከ አቢ ወኡሚ ያ ሐቢበላህ። ባለቤቷ አቡ ማዕበድ ሚስቱን ሲያዳምጣት ከቆየ በኋላ ወላሂ ይህ ሰው ያ ስለ ጉዳዩ በመካ የተነገረን የቁረይሽ ሰው ነው፣ እሱን ለመጎዳኘት ልቤ ተነሳስቷል፣ ወደዚያ ለመድረስ መንገዱን ካገኘው እሄዳለሁ አለ። ፊዳከ አቢ ወኡሚ ያ ሐቢበላህ። አላህ ስብሓንሁ ወተዓላ የሻለት ሰው ከዛሬዋ ቀን ጀምሮ ነቢዩን ዓለይሂ ሰላቱ ወሰላም እጅግ አድርጌ መውደድ አለብኝ ብሎ ይወስናል። ያላደለው ደግሞ ነገሮችን በግዴለሽነት ከግምት ሳያስገባ ያልፋቸዋል። አላህ ስብሓንሁ ወተዓላ ፍጥረት ሁሉ ይወዳቸው ዘንድ ለታላቁ ነቢይ ዓለይሂ ሰላቱ ወሰላም በርካታ ተወዳጅ ነገሮችን ሰጥቷቸዋል። አላህ ስብሓንሁ ወተዓላ ለነቢዩ ሙሐመድ ወይም ምስጉኑ የሚለውን ስም መምረጡ ራሱ ታላቅ ሚስጥርንና ጥበብን ያዘለ ይመስላል። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በአላህ ስብሓንሁ ወተዓላ በተከበሩ መላእክቶች፣ በተመረጡ የአላህ መልእክተኞችና በሰው ልጆች ሁሉ ዘንድ ምስጉኑ ነቢይ ናቸው። የተወሰኑት ቢክዱባቸውም ነቢያችን የሰው ልጆችን ሁሉ አለቃ ናቸው። በአጠቃላይ ስነ ምግባራቸውም የተመሰገኑ ናቸው። በተግባራቸውም እንዲሁ። እውነታውን እሳቸው እንዲህ ይገልጹታል። እኔ የቅያማ ቀን የአደም ልጅ ሁሉ አለቃ ወይም አይነታ ነኝ። ጉራ ወይም ፉከራ አይደለም። መጀመሪያው መቃብር ቀዳጅ ነኝ። የመጀመሪያው ሽምግልናዬም ተቀባይነትን የሚያገኝ እኔ ነኝ። አላህ ስብሓንሁ ወተዓላ በድቅድቅ ጨለማ ውስጥ ይደናበሩ የነበሩ ህዝቦችን ሙሐመድን ዓለይሂ ሰላቱ ወሰላም በመላክ ነው የደረሰላቸው። በጣዖት አምልኮ፣ በጎሳ ጦርነት፣ በእኩይ ምግባራት ሰጥመው የነበሩትን ፍጥረታት በመጨረሻው መልእክተኛ ነፃ አውጥተዋቸዋል። በእሳቸው አማካይነት ጥልቅ የነበረው ጽልመት ከህዝቦች ላይ ተገፈፈ። ጅህልና ወይም ድንቁርና ከስር መሰረቱ ረገፈ። የአላህ ፈቃድ ሆኖ በእሳቸው አማካይነት ተዘግተው የነበሩ ጆሮዎች ተከፈቱ። የታወሩ አይኖች በሩ፣ የዘነጉ ልቦችም አስታወሱ። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያላሰለሰ የሌት ተቀን ጥረት በሽተኛ ልቦች ተፈወሱ። መሃይማን ራሳቸውን አወቁ። እሳቸው ሰበብ ሆኑና ከውርደት በኋላ ክብር፣ ከሞት በኋላ ሕይወት፣ ከድህነት በኋላ ሀብት ለሰው ልጅ መጣ። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች ሁሉ እውነተኛ ጌታቸውንና አምላካቸውን ያውቁ ዘንድ ያልከፈሉት መስዋዕትነት የለም። መልካም የተባለን ነገር ሳያመላክቱን አላለፉም። መጥፎ የተባለውን ሁሉ ሳይጠቁሙንና ሳይከለክሉ አልሄዱም። ነቢያችን ዓለይሂ ሰላቱ ወሰላም ሙሉ ትምህርት ሰጡን፣ በቂ ዕውቀትንም አስጨበጡን። የእሳቸውን የሕይወት ታሪክ ጊዜ ወስዶ ያነበበ፣ ስብዕናቸውን አዳርሶ ያጠና ከሳቸው በላይ ፈጽሞ ሰው ሊኖር እንደማይችል ይረዳል። የታላቅ ባህሪ ባለቤት፣ ጥግ ድረስ ታማኝና እውነተኛ፣ ታላቁ ለጋስና ትዕግስተኛ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ልበ ደረቅ አልነበሩም። በተቃራኒው ከሐር በላይ ልበ ለስላሳ ናቸው። አይበቀሉም፣ አዛኝ ናቸው። መጥፎን በመጥፎ አይመልሱም። ከሰዎች ሁሉ የሰውን ልጅ የጠቀሙ፣ ለራስ ሳይሆን ለሌሎች የኖሩ፣ ሕዝቤን ሕዝቤን እንዳሉ ለተከታዮቻቸው እንዳሰቡ እንደተጨነቁ ምድራዊ ዓለምን የተሰናበቱ፣ ከፍጥረት ሁሉ ለፍጥረት እንቅልፍ ያጡ፣ ከራሳቸው ጥቅም የሌላን የሚያስቀድሙ ነቢይ ናቸው። መልካም ነገራቸው ይቆጠር ቢባል አንድ ሁለት ብሎ ለመቁጠር ያስቸግራል። ስብዕናቸውን ለመግለጽ ቢሞከር ቃላት ይታጣል፣ ቋንቋ ያጥራል። ቢአቢ አንተ ወኡሚ ያ ሐቢበላህ። አላህ ስብሓነሁ ወተዓላ በጀነት ከእርሳቸው ጋር ይሰብስበን። እኔም በተናገርኩት አንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.